ወይም የወላጆችን መብት በተመለከተ ሸሪዓችን ምንን ያዛል ወይም ምንን ይከለክላል ለመመልከት እንሞክራለን ማለት ነው። እንግዲህ ሸሪዓ እስላምያ ከሁሉም በላይ ልዩ የሚያደርገው እስልምና ዲናችንን በሁሉም ነገር የተሟላ፣ ነቅስ የለበትም፣ አይብ የለበትም፣ ሁሉም ነገር የተሟላ ነው ማለት ነው። ኢላ በአቅላቸው ላይ በሽታ ያለባቸው ሰዎች ካልሆኑ በቀር በእስልምና ላይ አይብን ማግኘት አይቻልም። አላህ Subhanahu Wa Ta'ala ዲንን ሞልቶ ነው ያስቀመጠው። ዲንን እንደሚጠብቀው ቁርአንን እንደሚጠብቀው አላህ Subhanahu Wa Ta'ala ተናግሯል። ከዚህም በላይ ደግሞ አላህ Subhanahu Wa Ta'ala በዚህ ውስጥ ያላካተተው ደንብ የለም። እያንዳንዱን ህግና ደንብ ሸሪዓችን ይዞ የተቀመጠ ነው ማለት ነው። ከትንሿ ነገር እስከ ትልቁ የህይወታችን ክፍል ይዳስሳል ማለት ነው። እንግዲህ ከህይወታችን ክፍል የሰው ልጅ በሙዓመላ ውስጥ ወይም በማህበራዊ ኑሮ ውስጥ ከሚያደርጋቸው ግንኙነቶች አንዱ ከወላጆቹ ጋር የሚያደርገው ግንኙነት ነው ማለት ነው። ይሄ ግንኙነቱ በምን አይነት መሆን አለበት? ሸሪዓ ያስቀመጠውና የደነገገው ነገር አለ ማለት ነው። በመጀመሪያ አላህ Subhanahu Wa Ta'ala በቁርአኑ ላይ ምን ይላል? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይን ኢሕሳና። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ፣ አላህን እሱን ብቻ እንዳታመልኩት ከሱ ብቻ ማነው እሱን ብቻ እንጂ ሌላን አካል እንዳታመልኩ አላህ Subhanahu Wa Ta'ala ወስኗል፣ ደንግጓል፣ ህግ አርቅቋል ማለት ነው። አላህን ብቻ እንጂ ማምለክ አይገባም። አላህን ብቻ እንጂ ሊገዙት የሚገባ ማንም አምላክ የለም። ከአላህ ውጪ ሌላ ድረሱልኝ የሚሉት የሚያስቡት የሚጨነቁለት ወይም በዒባዳ ደረጃ የሚያስቡትና የሚጨነቁለት ከአላህ በስተቀር ማንም የለም። ማንኛውንም አካል በሚወደድበት ሰዓት ለአላህ እንጂ ለሌላ ለማንም ተብሎ አይወደድም። ማንንም አካል በምንጠላበት ሰዓት ለአላህ በስተቀር ለማንም አንጠላም። ይህ እንግዲህ የአላህ Subhanahu Wa Ta'ala መብት ነው ማለት ነው። የአላህ ሐቅ ምንድነው? እሱ አላ ነዕቡደ ኢላ ኢያህ፣ ከሱ በስተቀር ሌላ ማንንም ላናመልክ ማለት። ከአላህ ውጪ ሌላን አካል የጨመርን ከሆነ ምን እንሆናለን ማለት ነው? የአላህን መብት ለሌላ አካል አሳልፈን መስጠታችን ነው ማለት ነው። ለዚህ ነው ረሱል አለይሂ ሰላቱ ወሰላም ምን አሉ? ያኒ هل يعني أعلمك أو أتدري ما حق الله على العباد وما حق العباد على الله። የአላህ መብት በፍጡራኖቹ ላይ ያለው አላህ በፍጡራኖቹ ላይ ያለው መብት ምንድነው ታውቃለህ? قلت الله ورسوله أعلم። አላህና መልእክተኛው ይወቁ፣ እኔ ምንም የማውቀው ነገር የለም። قال ألا يعبدوا إلا إياه أو أن يعبدوا الله ولا يشركوا به شيئا أو كما قال الرسول عليه الصلاة والسلام። ምን አሉ ታዲያ? አላህን Subhanahu Wa Ta'ala ብቻውን ሊያመልኩት ከሱ ውጪ ሌላ ማንንም ላይገዙ ነው። አላህን ብቻውን ሊያመልኩት በሱ ላይ ሌላ ማንንም ነብይም ይሁን መላኢካም ይሁን ረሱልም ይሁን ወልይም ይሁን ሳሊሆች ማንንም ቢሆን ከአላህ ጋር ሌላን ማምለክ አይገባም። ይሄንን ያደረገ ሰው የአላህን መብት በትክክል ይጠብቃል ማለት ነው። አላህን መገዛት በሱ ላይ ማንንም አለማጋራት። ይሄንን ነው አላህ Subhanahu Wa Ta'ala የደነገገው ማለት። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና። ከዛ በመቀጠል አላህ የደነገገው ሐቅ ምንድነው? እሱ ወቢልዋሊደይኒ ኢሕሳና፣ በወላጆች ላይ መልካም ነገር መዋል ማለት፣ ለወላጆች ጥሩ ነገር መዋል፣ ለወላጆች መልካምን ነገር ማድረግ ማለት፣ ሙሉ ለሙሉ ለነሱ መታዘዝ ማለት፣ ከአላህ ትእዛዝ ቀጥሎ ከረሱል አለይሂ ሰላቱ ወሰላም መታዘዝ ቀጥሎ በሶስተኛ ደረጃ ያስቀመጠው ሐቅ ምንድነው? እሱ የወላጆችን ሐቅ ነው። ቃለ ዑለማ ሰለፉነ ሳሊሕ ምን ይላሉ? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ሲባል በዚህ ውስጥ የረሱል አለይሂ ሰላቱ ወሰላም ሐቅ ይካተታል። ሊአነሁ አላህን Subhanahu Wa Ta'ala ሊያመልክ የሚችለው በምንድነው? እሱ በረሱል አለይሂ ሰላቱ ወሰላም መመሪያ ነው ማለት። በእሳቸው መመሪያ ስለሆነ አላህን ሊያመልክ የሚገባው ምን አሉ? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ በሚለው ውስጥ የረሱል አለይሂ ሰላቱ ወሰላም ሐቅ ይገባል ማለት። ታዲያ ምን ይሆናል? ከአላህ ሐቅ ከረሱል አለይሂ ሰላቱ ወሰላም ሐቅ ቀጥሎ የማን ሐቅ ይቀደማል? የወላጆች ሐቅ ይቀደማል ማለት። ከሁሉም በላይ ወላጆችን ማስቀደም እንደሚያስፈልግ ነው የሚያስገነዝበን። ታዲያ ምን አለ? አላ ተዕቡዱ ኢላ ኢያህ ወቢልዋሊደይን ኢሕሳና ኢማ የብሉገነ ዐንደከ አልኪበረ አሐዱሁማ አው ኪላሁማ። ከሁለት አንዳቸው እርጅና ገጥሟቸው አንተ ዘንድ ቢጠጉ ወይ ሁለቱም በአንድ ላይ እርጅና ቢይዛቸዋል፣ ፈላ ተቁል ለሁማ ኡፍ፣ ኡፍ የሚል ቃል እንኳን ልታሰማቸው አይገባም። ኡፍ የሚለውን ቃል ልታሰማቸው አይገባህም። እዚህ ላይ ዑለማዎች ወይም ሰሓባዎች ምን ይላሉ? ለው አነ አላህ ስብሓነሁ ወተዓላ ዓሊመ አቀለ ሚን ዛሊከ አው ቢማዕና አልከላም፣ አላህ ስብሓነሁ ወተዓላ ከዚህ በላይ ለዑቁቅ ልዋሊደይን ከዚህ በታች የሆነ ሌላ ወንጀል አለ ብሎ ቢል ኖሮ ያንን ራሱ ያስቀምጠው ነበር። ከኡፍ በታች ሌላ ወንጀል የለም። ኡፍ የሚለውን ቃል ራሱ ለወላጆች ልታሰማቸው አይገባም። እንግዲህ ዛሬ ያለንበትን ሁኔታ ከዚህ ጋር ማነጻጸር ነው የሚገባው ማለት ነው። እያንዳንዱ ሙስሊም የሆነ ሰው በል እንዲያውም የነቢዩን ሰለላሁ ዐለይሂ ወሰለም መመሪያ እከተላለሁ የሚል ሰው ይህንን መመሪያ ወደ ጎን መጣል የለበትም። አፈቱእሚኑነ ቢበዕድ አልኪታብ ወተክፍሩነ ቢበዕድ። ከፊሉን አስተናግደን ተቀብለን ስናበቃ በዚህ ጉዳይ ግን ስሜታችንን መያዝ ካቃተን አደገኛ ነው ማለት ነው። ፈላ ተቁል ለሁማ ኡፍ ወላ ተንሐርሁማ፣ ልትቆጣቸውም አይገባም፣ ልትቆጣቸው አይገባም። ዛሬ ስንቶች ናቸው ወላጆቻቸው ልጆቻቸውን የሚፈሩ ማለት? ካሁን ካሁን ልጄ ይመጣል ይቆጣኛል፣ እንደዚህ ባደርግ እሱ ልጆቻቸውን በመፍራት ብዙ ማድረግ የሚፈልጉትን ነገር የሚቆጠቡ አሉ። በምን ምክንያት? ልጆቻቸውን በመፍራት ገና ሲገባ ከስር ወደ ላይ አንስቶ እየገላመጠ ሲሰድባቸው ማለት። በምን ምክንያት? በሰሩት ትንሽ ነገር ነው፣ ወይም እሱ የማይወደውን ነገር ስለሰሩ፣ ላኪን እነሱ የሚወዱትና የሚፈልጉትን ነገር ማለት። ወላ ተንሐርሁማ ወቁል ለሁማ ቀውለን ከሪማ፣ መልካምን ንግግር አስረዳቸዋል። በመልካም ንግግር ተናገራቸው። ጥፋት እንኳን ስህተት እንኳን ቢሆን ያንን ስህተት በመልካም ንግግር ለማስረዳት ነው መሞከር ያለበት። አለበለዚያ ግን ያንንም ቢሆን መዳፈር እንደሌለበት ነው አላህ የሚያስቀምጠው ማለት። ወቁል ለሁማ ቀውለን ከሪማ ወኽፊድ ለሁማ ጀናሐ ዙል፣ የመዋረድ የመተናነስ ክንፍህን ከእዝነት የተነሳ ዘርጋላቸው ይላል። ተናነስላቸው፣ ተዋረዳቸው፣ አስሮ ቢገርፉ ምንም እንዳትናገራቸው። ወኽፊድ ለሁማ ጀናሐ ዙል ሚን الرحመة ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ። ያ አላህ እዘንላቸው። እንዲያውም ማለት ያለብህ ምንድነው? እሱ እኔን በህፃንነቴ ተንከባክበው ተጨንቀው እንቅልፋተው እንዳሳደጉኝ ሁሉ እንደተንከባከቡኝ ሁሉ ያ አላህ ምህረት አድርግላቸው ብለህ ዱዓ ልታደርግላቸው ነው የሚገባው። ይሄ ካልሆነ ብር الوالدين የወላጆቹን ሐቅ አይወጣም ማለት። ይሄም ራሱ የወላጆቹን ሐቅ ሙሉ ለሙሉ እንዲወጣ ምናልባት ከአላህ ምህረትን ያገኝበት ካልሆነ በቀር ማለት። ከዚህ ጋር ተያይዞ አንድ ቂሳ አለ ረሱል አለይሂ ሰላቱ ወሰላም ያወሩልን ታሪክ ማለት። ያም ምንድነው? እሱ ካሁን በፊት በነበረዋል ካሁን በፊት በነበሩት ህዝቦች ባለፈው ዘመን ውስጥ ሰዎች ነበሯል። የሆኑ ሶስት ሰዎች ነበሩ። ካኑ የምሹን ይጓዙ ነበር፣ ተያይዘው አብረው እየተያዙ እየተጓዙ እያለ ከዛ በኋላ ዝናብ መጣና ጨለማ ጨላለመባቸው። ከዛ የግድ የሆነ ቦታ መጠለልና ማረፍ ስለነበረባቸው ዋሻ ውስጥ ገቧል። ከዛ ዋሻ ውስጥ እንደገቡ የሆነ ከተራራ ላይ ትልቅ ቋጥኝ መጣና ተንከባለው በሩን መግቢያውን የዋሻውን ቀዳዳ ዘጋባቸው። መውጫ የለም፣ መጥፊያ የለም፣ ማምለጫ የለም። ዛሬ ወዴት ነው የሚኬደው? ወደ አላህ Subhanahu Wa Ta'ala ማለት። ልክ አላህ Subhanahu Wa Ta'ala በሌላው አያት ላይ እንዳለው
فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون.
إذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون. አላህ Subhanahu Wa Ta'ala ምን ይላል? በዚህ ሁኔታ ላይ ያላችሁ ማንም ይጠራ የለም። መርከብ ላይ በሚሳፈሩበት ሰዓት ወደዛም ሲያይ ባህር ነው፣ ወደዛም ሲያይ ውሃ ነው፣ ምድር የሚባል ነገር አይታይም ማለት። እዚህ ቦታ ላይ ማዕበል ሲመጣ የት ያመልጣል? ምንም ማምለጫ የለውም። ስለዚህ ምን አለ አላህ Subhanahu Wa Ta'ala? መርከብ ላይ በሚሳፈሩና መውጫ መግቢያ ቀዳዳ ሲጠፋቸው ዳዕው አላህ፣ አላህን ይማጸኑታል። ሙኽሊሲነ ለሁ ዲን፣ ዒባዳን ለሱ ጥርት አድርገው ማለት ምንም ነገር በሱ ላይ ሳያጋሩ አላህን ብቻ ይማጸኑታል። ፈለማ ነጃሁም ኢለል በር፣ ታዲያ ችግሩ ምን ላይ ነው? አላህ በኢኽላስ ስለተማጸኑት ያሳካላቸዋል። ከዛ በኋላ ግን ልክ የብሷ ላይ ሲደርሱ በደረቅ መሬት ላይ በሚወርዱበት ጊዜ ምን ይላሉ? አልሐምዱሊላህ ለው ካነ ሀከዛ ጥሩ ነበር አላህ ነጃ ስላወጣቸው ማለት። ላኪን ምን ይላሉ? ኢዛ ሁም ዩሽሪኩን፣ ወዲያው በአላህ ላይ ያጋራሉ። በሸኾቹ በረካ ዛሬ እዚህ ደርሰናል። ትላንትና ይሄንን ነገር ባናደርግ ኖሮ ወይም ሸኾቹን ካድመን ባንወጣ ኖሮ ይሄ ሁሉ ነገር አናገኝም ነበር፣ ወይም ከዚህ ነገር ነፃ አንወጣም ነበር ይላል። በእሳቸው በረካ ዛሬ ነጃ ወጥተናል። ሱብሃንአላህ። አላህ ስብሓነሁ ወተዓላ የዋለው ውለታ ሁሉ፣ የተለመነው ልመና፣ የተማጸኑትን መማጸን ሁሉ ረስተውት ሲያበቁ ዛሬ ምን አደረጉ? ሁሉም ለሚፈልገው አካል ይሰጣል ማለት ነው። ያም ሚካኤልን ገብርኤልን የሚያመልከውም ዛሬ እንደው ለሚካኤል ተስዬ ባይሆን ኖሮ እዚች ጋር አልደርስም ነበር ይላል። ይሄኛውም በበኩሉ ሸኾቹን ተሳልሜ ባይሆን ኖሮ ወይም ደግሞ እሳቸውን ድረሱልኝ ባልል ኖሮ ወይም በእሳቸው በረካ እዚህ ደርሻለሁ ይላል። ሱብሃንአላህ። አላህ ስብሓነሁ ወተዓላ ሰርቶ አላህ ውለታ ውሎ ሲያበቃ የሚመሰገነው ማን ነው? ሌላው ነው ማለት ነው። እነዚህ ሰዎች ታዲያ መውጫ መግቢያ የለም፣ ቀዳዳ ጠፋባቸው። ወኢዛ መሰኩም ዱር ፈኢለይሂ ተጃሩን። ክፉ ነገር በደረሰባችሁ ጊዜ፣ አስጨናቂ ነገር በመጣባችሁ ጊዜ ወዴት ነው የምትሄዱት? ወደ አላህ ትጮሃላችሁ። ወደ አላህ ትጮሃላችሁ። ችግሩ ምንድነው ግን? ከዛ ነጃ የወጣችሁ ጊዜ ነው። ከዛ ነጃ የወጣችሁ ጊዜ ከአላህ ውጭ ያለን አካል መማጠንና ማምለክ ይጀምራል። አላ ኩል ሐል እነዚህ ሰዎች ምንም ማምለጫ የላቸው። ምን ሲቀር አንድ ብቻ ነች ያለቻቸው፣ ወደ ዋሂድ አልአሐድ ወደ አላህ Subhanahu Wa Ta'ala ብቻ መገናኘት ነው። ወደ አላህ መጮህ ነው።
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون.
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله. أمن يجيب المضطر إذا دعاه ጭንቅ የደረሰበት ችግረኛ የሆነ ሰው መግቢያ መውጫ ያጣ፣ መግቢያ ቀዳዳ መውጫ ቀዳዳ ያጣ ጭንቀተኛ ሰው በሚጣራበት ጊዜ መልስ ሊሰጥ የሚችል ማን አለ? በምድር ላይስ ዘራችሁን እየተካካ እርስ በርሳችሁ የምትተካኩ ያደረጋችሁ ከአላህ ውጪ ሌላ አምላክ አለ እንዴ? የለም፣ በጭራሽ። ከአላህ ውጪ ሌላ ማንም አምላክ የለም። ስለዚህ አላህ ሙጠር የሆነ ሰው በሚማጸንበት ጊዜ መልሱን ይሰጣል። ወደ ሌላ መሄድ አያስፈልግም። በማንኛውም ሐላችን በተለይ በተለይ ደግሞ ጭንቅ በደረሰብን ጊዜ ነው። ይሄንን ቅሳ ያኒ አንድ ሻብ የሆነ ሰው ቁርአን መስጂድ ውስጥ ቁጭ ብሎ ይቀራል። ሌላ ደግሞ ከሰለፉ ሳሌህ በጣም ታሞ ለማንም ሸክዋ አልተናገረም። ህመሙ ግን ውስጡ እያብሰለሰለው በጣም ታሟል፣ ጭንቅ ደርሶበታል፣ መድኃኒት የሚባል ነገር አጥቷል። በኋላ ላይ አላህ Subhanahu Wa Ta'ala ለመማጸን ሊለምን ወደ መስጂድ ይገባል። ወደ መስጂድ ልክ በገባ ሰዓት ያ ወጣት ምን ሲቀራ ይሰማዋል? አመን ዩጂቡ المضطر ኢዛ ደዓ ወየክሽፉ السوء። ችግረኛ ጭንቅ የደረሰበት ሰው መግቢያ ቀዳዳ ያጣ ሰው በሚጠራ ጊዜ መልስ ሊሰጥ የሚችል ማን ነው የሚለውን ቃል የአላህን ቁርአን ሲያነብ ይሰማዋል። ወዲያው ወደ አላህ Subhanahu Wa Ta'ala እየጮኸ ምን አለ? اللهم أنا المضطر وأنت المجيب። ያ አላህ ሙጠር ማለት እኔ ነኝ፣ መግቢያ ያጣሁኝ ፈውስ ያጣሁኝ በሽተኛ እኔ ነኝ አለ። ትክክለኛው መድኃኒት ደግሞ ነጃ ማውጣት የሚችለው ጥሪውን መልስ ሊሰጥ የሚችል ደግሞ አንተ በስተቀር ማንም የለም። فما قام أو فما خرج من هذا المسجد إلا برئ من سقمه أو بمعنى الكلام። ከዛ መስጂድ በሚወጣበት ሰዓት ያለውን በሽታ ሁሉ አላህ አራግፎ አውጥቶለት ጤነኛ ሆኖ ወጣ። لأنه ምንድነው እሱ ወደ አላህ Subhanahu Wa Ta'ala ማለት ዓለምን ፈጥሮ ሁሉን እያንዳንዱን ነገር የሚያውቅ የፈለገን ነገር ባወረደ ሰዓት በፈለገ ሰዓት ማንሳት የሚችል የሆነ አላህ Subhanahu Wa Ta'ala በሽታን የሚያወርደው እሱ ነው፣ ማንሳትም የሚችለው አላህ ብቻ ነው። ወደ አላህ Subhanahu Wa Ta'ala ቀጥታ የተገናኘ ጊዜ ይህንን ነጃ ያገኛል ማለት ነው። ስለዚህ ታዲያ ሲያዩት ምንም የሚያዋጣቸው ነገር አይደለም። ቢጮሁ የሚሰማቸው የለም። ዋሻ ውስጥ ነው ያሉት። በሩ ተዘግቶባቸዋል፣ ወይም ቀዳዳው የገቡበት ቀዳዳ ተደፍኗል። ዛሬ ማን ነው እሱ ያለው? አላህ ብቻ ነው ያለው። አላህ ብቻውን ነው። ስለዚህ ፈቃመ አሐዱሁም ቃል ያኒ ምን አለ ከነሱ መሃል አንዱ ተነስቶ ላ ዩነጂኩም ሚን ሃዛ ኢላ ዐመልኩም الصالح። ዛሬ ነፃ ሊያወጣችሁ የሚችል ወደ አላህ መንጠልጠል ብቻ ነው። መልካም ስራችሁን ይዛችሁ ወደ አላህ መጮህና መማፀን ብቻ ነው። ሌላ ምንም ያዋጣችሁ ነገር የለም። ይሄ ነው ማለት هذا توسل بالأعمال الصالحة በመልካም ስራ ወደ አላህ Subhanahu Wa Ta'ala መቃረብ ማለት هذا من التوسل المشروع አላህ Subhanahu Wa Ta'ala ከፈቀዳቸው የተወሱል አይነቶች ነው። አማ በገሌ ይሁንብህ በነሸህ ይሁንብህ ምናምን የሚባለው ነገር ሀዛ ሸሪዓ አላስቀመጠውም። ሀዛ ሙንከር ነው ማለት ልንጠነቀቀው የሚገባ ነው። ሊአነሁ ባብ አልዓቂዳ ነው። ይሄ ተወሱል የሚባለውን ነገር ከዓቂዳ ባብ ውጪ ሌላ ቦታ የወሰደው ማንም ዓሊም የለም። የት ነው ያለው? እሱ ዓቂዳ ባብ ውስጥ ነው ያለው። የተውሂድ ኪታቦችን ስትገልጽ ነው የምታገኘው። የፍሩዕ ኪታቦችን ስትገልጽ ስለ ተወሱል የሚያወራ የለም። ዓቂዳ ነው ማለት። ስለዚህ አንዱ ምን ይሆናል? ኢማ ቢድዒ ወይማ ሽርኪ። ከነዚህ ውጪ ከሆነ በአላህ Subhanahu Wa Ta'ala ስም በአላህ ባህሪ ወደ አላህ መጠጋት ይቻላል። በአላህ ስሞችና ባህሪያቶች ወደ አላህ መጠጋት ይቻላል። በሰራነው መልካም ስራ ወደ አላህ መጠጋት ይቻላል። ከዚህ ውጪ ግን በሳቸው በረካ፣ በሳቸው ስልጣን፣ በሳቸው ደረጃ ይሁንብህ ሀዛ ሚን البدع ቢድዓ ነው ይሄ ማለት። ቢድዓ ደግሞ ሙንከር ነውና ሊወገዝ ይገባዋል። ሌላው ደግሞ በቀጥታ ሄዶ እነሱን ራሱ መማፀን ነው። ይሄኛውም እንደዚሁ ሂዱና አላህን ለምኑልን ከአላህ አስታርቁን እያለ የሚማፀን ከሆነ ደግሞ هذا توسل ሽርኪ ይባላል። አላ ኩል ሐል እነዚህ ሰዎች በመልካም ስራቸው ወደ አላህ ይቃረባሉ። መቃረብም እንዳለባቸው ተነጋገሩ። ተመልከት፣ ሱሕበት الصالحة ምን ያህል ጥሩ መሆኑን በዚህ እንገነዘባለን። ጥሩ ጓደኛ መያዝ ምን ያህል እንደሚጠቅም ማለት ለው ከነዛ ከሶስቱ መሃል አንዱ ሙጅሪም ቢሆን ምን ሊፈጠር እንደሚችል ማሰብ መቻል ያስፈልጋል ማለት ነው። ታዲያ አንዱ ተነሳና ምን አለ? اللهم كان لي والدين፣ ያ አላህ እኔ ሁለት እናትና አባቶች ነበሩኛል፣ ሽማግሌዎች ናቸው፣ አርጅተዋል፣ እቤት ነው የሚቀመጡታል። ይሄ ሰው ልጅ እንግዲህ ወላጆቹ ባረጁ ቁጥር ምን ሊሆን ይገባል? ሊንከባከባቸው፣ ሊቀርባቸውና ሊያስታምማቸው፣ ያኒ ጸባያቸውን እየሰማ ሊያስተናግዳቸው ይገባል፣ እንደ ጸባያቸው ማለት ነው። ታዲያ ምን አለ? ሁል ጊዜ ምን አደርጋለሁ? ወተት እያለብኩኝ አጠጣቸው ነበራል። በማጠጣቸው ሰዓት ከማንም ልጆቼን፣ ገንዘቤን ወይም ደግሞ ሚስቴንም አላስቀድምም አለ። መጀመሪያ እናት አባቴን ነው ማጠጣዋል። ከዛ በኋላ አንድ ቀን ቅጠላ ቅጠል ፍለጋ ራቅ ብዬ ሄድኩኝና ስመለስ መሻ። መሽቶ ስለነበረ እቤት ስገባ ተኝተዋል። መጣውና ወተቱን አልቤ ይዤ መጥቼ ላጠጣቸው ስል እንቅልፍ ወስዷቸዋል። እንዳልቀሰቅሳቸው ከእንቅልፋቸው ማቋረጥ አስከበደኛል። ትቻቸው እንዳልሄድ ደግሞ ከነሱ በፊት ማንንም ማጠጣት ስለሌለብኝ ግራ ገባኛል፣ ጨነቀኛል። የነሱን ሐቅ የምወጣ አልመሰለኝም። ከዚህ ውጭ ይዤው ቆምኩኝ አለ። ወአውላዲ የተዳገውና ተሕተ ርጅላ ቢማዕና الكلام ልጆቼ እግሬ ስር ይንጫጫሉ አለ፣ ርቧቸው ማለት እነሱ ካልጠጡ ለማንም አላጠጣም ብዬ ይዤው እዛው ቆሜ ቀረሁ። ከዛ በኋላ እስኪነጋ ድረስ ማለት ጠበቅኳቸው። ከእንቅልፋቸው ሲነቁ ወስጄ አጠጣኋቸውና ከዛ በኋላ ለልጆቼም ለሚስቴም አጠጣሁኝ። ያ አላህ ይሄንን ስራ ላንተ ብዬ ያንተን ውዴታ ፈልጌ ለኢኽላስ የሰራሁት ከሆነ ዛሬ ከዚህ ችግር ነፃ አውጣኝ። ያው በመልካም ስራ ወደ አላህ ስለተማጸነ በኢኽላስ ስለተማጸነ ምን ሆነች? ትንሽ ተከፈተች። መውጣት ግን አይችሉም። ሁለተኛው ቀጠለ፣ ያ አላህ አለ እኔ አንድ ያክስት ወይም ያጎት ልጅ ነበረችኛ፣ በጣም ቆንጆ ነች፣ እኔ ደግሞ ወዳታለሁ አለ። ማንኛውም ወንድ እሷ ሴትን እንደሚወደው በጣም ወድጃታለሁ፣ ወይም አሁን እንደሚባለው የሆነ ፍቅር ማለት እና በጣም ተጨንቄ ሳበቃ አንድ ቀን ጠይቂያት በሐራም ነገር አልተባበርም ብላ እምቢ ብላኛለች አለ። ነገር ግን ከዕለታት አንድ ቀን ባገሩ ላይ ችግር ደረሰና ምን ሆነ? ያው የሚበላ የሚጠጣ ሲጠፋ ያው ሲቸግራት ሰው ወደ ዘመዱ ነውና የሚመጣው መጣቻል። ከዛ በኋላ እንዲህ እንዲቸግሮኛልና እርዳኝ ስትለኝ ያኔ የጠየቅኩሽን ጥያቄ መልስ ዛሬ እፈልጋለሁ። ከዛ በኋላ ምንም ማድረግ አትችልም፣ ችግር ነው፣ ረሃብ ነው። ከዛ ተስማማች። ሁሉ ነገር ተጠናቆ ምናምን ከተመቻቸ በኋላ ሐታ ያኒ ዝሙት ሊሰራ ማለት ሐራምን ሊሰራባት ሁሉ ነገር ተመቻችቶ ሊፈጽም ሲል ይተቂላህ አላህን ፍራ አለችው። ወላ ተፉደ الخاتم ኢላ ቢሐቂሂ አላህ በፈቀደው መንገድ ካልሆነ በቀር እንዳትነካኝ እንዳትደርስብኛል። አላህን ልትፈራ ይገባል። በዚህ ሁኔታ ላይ ሆኜ አለ ሁሉ ነገር ተመቻችቶ ፍጻሜ ላይ ብቻ ደርሼ ግን አላህን ፍራ ስትለኝ ትቼ ተመለስኳል። ያ አላህ ይህንን ላንተ ብዬ ሰርቼ ከሆነ ከዚህ ችግር ነፃ አውጣኝ። አሁንም ትንሽ ተከፈታ፣ መውጣት አይችሉም። ሶስተኛው መጣ። እኔ ብዙ ሰራተኞች ነበሩኝ የማስተዳድራቸው። ከዕለታት አንድ ቀን ሁሉንም ስሸኛቸው ደሞዛቸውን እየከፈልኩ ስሸኝ አንዱ አኩርፎ ስለነበር አልቀበልም ብሎ ጥሎ ይሄዳል።
ከዛ የእሱ ሐቅ ይሆንብኛል ብዬ የሆነ ከብቶች ምናምን ገዛውና ሳራባ ሳራባ አንድ በረት ሞሏል። ባሪያዎች ተገዙ፣ ያንን የሚንከባከቡ ከብቶችን የሚያበሉ የሚያጠጡ ማለት። በኋላ በስንተኛው ጊዜ መጣ። ሲመጣ ሀብቴን ያችን የደሞዜን ስጠኝ አለኛል። ከዛ በኋላ ግን እኔ ምን አልኩት? ያው ይሄ ሁሉ በረት ውስጥ የምታየው ከብት ያንተ ነው፣ ባሪያዎቹም ያንተ ናቸው፣ አንድ ላይ ውሰዳቸው አልኩት። ያ አኺ አታሽፍብኝ፣ ለምን ትቀልድብኛለህ? እኔ ንብረቴን ነው የምፈልገዋል። ወላሂ አልቀለድኩብህም፣ ያንተ ንብረት ነው። ይዞ እንዳለ ጠቅልሎ እየነዳ ሄዳ አንዲት ፍየል አላስቀረልኝም። ያ አላህ ይሄንን ላንተ ብዬ የሰራው ከሆነ ከዚህ ችግር ነፃ አውጣኝ። አሁንም መጨረሻ ላይ ምን ሆነ? ተከፈተላቸው። ፈኸረጁ የምሹን። ከዛ በኋላ ወጥተው ጉዟቸውን ቀጠሉ። هذا ذكره رسول الله صلى الله عليه وسلم። ታዲያ ከዚህ ደርስ ሁለት ነገሮች እንገነዘባለን። አንደኛው ሱሕባ ሳሊሐ፣ መልካም ጓደኛን መያዝ እንዳለብን ማለት። ከነዚህ ከሶስቱ አንዱ ሙጅሪም ቢሆን አንድ ኸይር ስራ ለአላህ ብሎ የሰራት ባይኖርስ እዛው ተጠርቅሞባቸው መውጫቸው ሊቀሩ ነበር ማለት ነው። ስለዚህ አላ ኩል ሐል ወደ ቦታችን ስንመለስ ሌላውና ሁለተኛው የምናገኘው ምነሱ ብሩል ዋሊደይን፣ ሰውየው ለወላጆቹ በመታዘዙ ምክንያት ለወላጆቹ ታዛዥ በመሆኑና እነሱን በመንከባከቡ ምክንያት ከዛ ችግር ምን አደረገው? አላህ ነፃ ወጣቸው። ስለዚህ አላህ Subhanahu Wa Ta'ala ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ በሚለው ላይ የወላጆችን ሐቅ ወደሱ ሐቅ አስጠግቶ ነው የነገረን ማለት ነው። ታዲያ ይሄ ከሆነ ለወላጆች አላህ Subhanahu Wa Ta'ala መታዘዝ አለብን ነግሮናል። ግን ይሄ ዑቁቁል ዋሊደይን የሚባለውን ነገር ልንጠነቀቀው ይገባል። የወላጅ ሐቅ ከሁሉም በላይ ነው። የወላጆች መብት ከምንም መብት በላይ ይቀድማል። ከአላህና ከረሱል ቀጥሎ ከሁሉም በላይ የሚቀድመው ሐቅ ማን ነው? የወላጆች ነው። አንዳንዱ ወላጆቹን እስከ መደብደብ እስከ መስደብ ፊታቸው ላይ ተፍቶ ረግጧቸው እስከ መውጣት የሚደርሳል ማለት ነው። ወልዒያዙ ቢላህ ይህ በጣም አደገኛ ነገር ነው። አንድ ሰውዬ ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጣ። ጃአ ረጁሉን ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፈቃለ ያ ረሱላላህ፣ የአላህ መልእክተኛ ሆይ አለ፣ አሽኩ ኢለይከ ዳሂየተን ሚነ ደዋሂ፣ ብዙ አደጋ ከአደጋዎች ሁሉ በጣም የከፋ አደጋ ደርሶብኛልና ይሄንን ስሞታ ወደ እርሱ አቀርባለሁ። ምንድነው እሱ ብለው ጠየቁት ነቢ ሰለላሁ ዐለይሂ ወሰለም። እብኒ ረበይቱሁ፣ ልጄን አሳደግኩት፣ ተንከባከብኩት፣ ወአጣምቱሁ አበላሁት፣ ወሰሂርቱ ሊየናም፣ እሱ እንዲተኛ ብዬ እኔ እንቅልፍ አጣሁኛል። እሱ እንዲተኛ እኔ እንቅልፍ አጥቼ ከረምኩኛል። ቢማና ከህፃንነቱ ጀምሮ ወላጆች ምን ያህል እንደሚደክሙ ተመልከት። ልጆቻቸውን ለማሳደግ ልጆቻቸውን ለማብላት ለማጠጣት ማለት የማይገቡበት ጓዳ የማይገቡበት ጉድጓድ የለም። የሰው ፊት እያዩ እየተጠበሱም እየተሰደቡም ከጎረምሳ ጋር እየተጋፉ ይዘው ይመጣሉ። ምን ለመሆን? ልጆቻቸውን ሊያበሉና ሊያሳድጓቸው ነው። ተመልከት፣ ሌሊቱን ሙሉ የሰው ቤት ተቀጥሮ ዘበኝነት ተቀጥሮ ሲሰራ ያድራል። ከዛ በኋላ ጠዋት ይመጣል፣ ልጁ ተኝቶ ይጠብቋል። ልጁ ተኝቶ ይጠብቋል። ይህ ሁሉ ሆኖ ግን ምን ሆነ? ምን አለ አባቱ? ወሰሂርቱ ሊየናም፣ አባ ልጄ ሊተኛ እኔ እንቅልፍ አጣሁኛል። ልጄ ሊተኛ እኔ እንቅልፌን ትቼ አደርኩኝ አለ። ወጁዕቱ ሊየሽባዕ፣ እንዲጠግብ ብዬ እኔ ተራብኩኛል። እንዲ ልጄ እንዲጠግብ እኔ ተራብኩኛል። ተመልከት፣ ሐታ በዒድ ላይ በሌሎች ሙናሰባዎች ላይ ተመልከት። ለራሳቸው የማድረግ የሚፈልጉትን ነገር ትተው ከዚህም ከዛም ከዛም ብለው ለልጆቻቸው ዒድ ነውና አዲስ ልብስ ይገዛሉ። የሚበላ ነገር ሲያዘጋጁላቸው ምናምን ትመለከታለህ። ለልጆቻቸው ማለት ለራሳቸው ማድረግ የሚፈልጉትን ነገር ሁሉ ትተው ማለት። አንድ ሰው ብቻውን ቢሆን ምንም ነገር አያስጨንቀው። ብቻውን ቢሆን የሚያሳስበው ነገር የለም። ልጆች የመጡ ጊዜ ግን የትም ይገባል ነው። ሐታ እስከ መዋሸት ይደርሳል። የሆነ ነገር ይዞ ለልጆቹ ሊገባ ነው። ወጁዕቱ ሊየሽባዕ፣ እንዲጠግብ ብዬ ተራብኩኝ አለ። ወተዕብቱ ሊየርታህ፣ እሱ ረፍት እንዲያገኝ ብዬ እንዳይደክም ብዬ የሰው ፊት እንዳያይ ብዬ ጥሩ ደረጃ እንዲደርስ ብዬ እኔ ደከምኩለታል። ከዛ በኋላ ግን እድሜው በደረሰ ጊዜ ጎረምሳ በሆነ ጊዜ ግን ምን አደረገኝ አለ? አንቆ ያዘኝ፣ ደበደበኝ፣ እጄን ጠምዝዞ ቀጠቀጠኝ አለ። ሱብሃንአላህ። ከዛ ረሱል አለይሂ ሰላቱ ወሰላም ብዙ ሕካ ያለው ያኒ ረጅም ነው ሐዲሱ። ከዛ ሽዕር እንደተናገረ በሱ ላይ እኔ አሳድጌ ለፍቼ ተረብቼ ተጠምቼ ሳበቃ ገና ልክ እኔ ተስፋ ያደረኩልህ እድሜ ጋር ስትደርስ ትደበድበኛለህ የሚል አይነት ግጥም በረጅሙ አለ። ያንን ግጥም አሰማቸው ለነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ልጁን አስጠሩት። ካስጠሩት አታ ይህንን ነገር ሲሰሙ ነብዩ ሰለላሁ ዐለይሂ ወሰለም አለቀሱ።
ወፊ ሕካያ ኡኽራ ምን ይባላል? ሐታ ጅብሪል ዓለይሂ ሰላም መጥቶ ሲያበቃ ለነቢ ሰለላሁ ዐለይሂ ወሰለም ነግሯቸዋል። በዚህ ሰውዬ እንባ ምክንያት መላኢካዎችም አልቅሰዋል። የወላጆች እንባ ቀላል አይደለም። ወላጆች የሚያደርጉት ለቅሶ ቀላል አይደለም። ወደ አላህ አንዴ ከጮሁ ምንም ነገር የሚመልሰው ነገር የለም። በቀጥታ ይሄዳል ማለት። መዝሉም የሆነ ሰው አንደኛ እነዚህ ሰዎች ወላጅ ናቸው፣ ሁለተኛ መዝሉም ናቸው። መዝሉም የሆነ ሰው አላህ Subhanahu Wa Ta'ala ዱዓውን አይመልስም፣ በቀጥታ ይቀበሏል። ሁለተኛ ወላጆች በልጆቻቸው ላይ የሚያደርጉት ዱዓ በቀጥታ አላህ ዘንድ ይደርሳል፣ ወደ ኋላ አይመለስም ማለት ነው። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም አለቀሱ፣ አስጠሩት ልጁን። ልብሱን ይዘው እንደዚህ አንጠልጥለው ከወዘወዙት በኋላ አንተ ወማሉከ ሊአቢክ፣ አንተም ብትሆን ንብረትህም ያባትህ ነው። ከየት ያመጣኸው ንብረት፣ ከየት ያመጣኸው ኃይል ነው አንተ በአባትህ ላይ የምታሳየው? ከየት ያመጣኸውን ጉልበት ነው በአባትህ ላይ የምታሳየው? አባትህ ነው ለዚያ በቃ። አንተ ወማሉከ ሊአቢክ፣ አንተም ብትሆን ገንዘብህም ቢሆን ለማን ነው? የወላጅህ ነው፣ ያባትህ ነው። ገንዘብህም ቢወስድ ገንዘብህም ቢዘርፍህ ቢበላብህ ምንም ልትናገረው አይገባም። ለዚህ ነው በሸሪዓችን ምን አለ? በሸሪዓችን አንድ ሰው ሌላን ሰው ከገደለ ቂሳስ አለበት፣ ቂሳስ አለበት ወይም ደግሞ ጉማ ይከፍላል ማለት። አባት ልጁን ከገደለ ግን አይጠየቅም። አባት ልጁን ከገደለ በሸሪዓ አይጠየቅም። ዛሬ ግን አውሮፓ ምዕራባውያን እንደሚሉት አይደለም። ልጅህን ኮስተር ካልክበት ከቆነጠጥከው ስልክ ደውሎ ፖሊስ ይጠራላል፣ እስር ቤት ትገባለህ። ለዚህ ልጅ መገኘት ዋናው ምክንያቱ ማን ነበር? አባት ነበር። ለዚህ ልጅ ማደግ፣ ለዚህ ልጅ ጥሩነት የሚጨነቀው ከማንም በላይ ማን ነው? አባት፣ እናት፣ ወላጆች ናቸው። ነገር ግን ከአባትና ከእናት በላይ የሚጨነቁ ራሳቸውን አድርገው ምን አደረጉ? ልጆቻቸውን ከአባት ለያዩአቸው ማለት። አባትና ልጅ የአባትነት ፍቅር ሳይ የልጅነት ፍቅር ሳይ አብሮ ያድጋሉ ማለት። ከዛስ በኋላ በዛ ሀገር ላይ በአውሮፓ ላይ አንድ ጥሩ ለወላጆቹ ጥሩ ታዛዥ የሚባለው ልጅ ማን ነው? እሱ ይሄ ያኒ የልደት በዓል የሚሉት አለ። በዛ በልደት በዓል ላይ አባቱ ጋር ደውሎ ስልክ እንኳን አደረሰ ካለው هذا ابن بار፣ ጥሩ ታዛዥ የሆነ ወላጆቹን የሚንከባከብ የወላጆቹን ሐቅ የሚጠብቅ ማለት ይሄ ነው። ከዚህ ውጭማ ከሆነ አባቱን ዘው ብሎ የማያየው ማለት በል ሰውየው ሚሊዮነር ነው፣ አባቱ ግን የት ነው ያለው? የአረጋውያን እንትን ማለት አረጋውያን ያኒ መንከባከቢያ ምናምን ጡረታ ምናምን የሚባልበት የሆነ ማዕከል አለ። እዛ ሆኖ በካፊር እጅ ወይም ደግሞ ያው በባዕድ እጅ ያድጋሉ ወይም ይንከባከቧቸዋል እስኪሞቱ ድረስ ማለት ነው። ይሄ መሆን የለበትም። ሸሪዓችን ይሄንን አያዝም። አንተ ወማሉከ ሊአቢክ፣ አንተም ገንዘብህም ያባትህ ናቸው። አባትህ ገንዘብን ቢወስድብህ በዚህ ላይ ክሳስ መጠየቅ የለም፣ ዘረፈኝ የሚባል ህግ የለም። ሸሪዓ እንደዚህ አይነት ህግን አያስተናግድም። አባቴ ቀጠቀጠኝ ብሎ ቢመጣ ሸሪዓ እንደዚህ አይነት ክስን አያስተናግድም። ለምን? አባቱ ሰው ልጁን ለመጉዳት አንድም ነገር አያደርግም። ልጁን ለማጥፋት የሚያደርገው ነገር የለም። ቢቆጣውም ቢቆጣውም ቢቆነጥጠውም ቢገርፈውም ለምንድን ነው እሱ ለልጁ ለራሱ መስላህ ነው ብሎ የሚያምንበትን ነገር። ልጁ ሲሰርቅ ሊገርፈው ይችላል። ለምን? ነገ ተነገ ወዲያ አደባባይ ላይ ወጥቶ ኪስ አውላቂ እንዳይሆን ማለት ነው። ልጁ ሲዋሽ ይገርፈዋል። ለምን? ነገ አጭበርባሪ ሆኖ የገሌ ልጅ ውሸታም ተብሎ ወይም ደግሞ ይሄ ውሸታም ተብሎ ከህብረተሰቡ መሃል እንዲገለል አይፈልግም። እያንዳንዱን ነገር በልጁ ላይ የሚወስደው እርምጃ ለምን ነው? እሱ ለልጁ ደህንነት ነው፣ ለልጁ የወደፊት ህይወት ነው፣ ለልጁ የወደፊት ተስፋ ነው ማለት ነው። ስለዚህ አባት በልጁ መሞት ምክንያት አይጠየቅም። ልጁን ቢገለው ገደልከው ተብሎ አባት አይገደልም። ምክንያቱም ለምንድን ነው እሱ ለሱ መገኘት ዋናው ምክንያት አባቱ ስለሆነ ለመጥፋቱ ሆን ብሎ ምክንያት አይሆንም። ልጁ እንዲጠፋ ሆን ብሎ ምክንያት አይሆንምና ታዲያ የእነዚህን የወላጆችን ሀቅ ነብዩ ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ ነው ያስተማሩ። እያንዳንዱ ሰው የወላጆችን ሀቅ ሊያውቅ እንደሚገባ ለማስረዳት በዚህ አይነት መልኩ ነው ያስቀመጡት ማለት። አንተ ወማሉከ ሊአቢክ፣ ከዚህ ውጭ ምን ትፈልጋለህ? ምንም አይፈልግም። አንተ ብቻ አይደለህም ያፈራው ንብረት ላብህን አንጠፍጥፈህ ከሰው ጋር ተጣልተህ ያመጣው ንብረት ራሱ የማን ነው? የአባትህ ነው። ይሄንን ከተነገረ በኋላ ወላጆችን ለመሳደብ፣ ወላጆችን ለመገላመጥ፣ ወላጆችን ለማንቋሸሽ የሚኬድ እርምጃ አደገኛ መሆኑን ነው የሚያስገነዝበው ማለት። ታዲያ ሰለፉን ሳሊህ ለወላጆቻቸው ያደርጉት የነበረው እንክብካቤ ምን لأحد قيل لأحد الصالحين ከዑለማዎች ከሳሊሆች አንዱን ተጠየቁ። كان بارا بوالديه ለወላጆቻቸው ታዛዥ ለወላጃቸው ታዛዥ ነበሩ። ታዲያ እንዴት ነው ما بلغ بك برك لوالديك፣ ለወላጅህ ታዛዥነትህ ምን ደረጃ ነው ያለው ተብለው ጠየቁት። قال لا أمد إلى طعام بعد إلا بعد أن تمد إليه። ምግብ አብረን ተቀምጠን በምንበላ ሰዓት እጄን ወደ ምግቡ አልዘረጋም እሷ ሄዳ ምግብ ካነሳች በኋላ በስተቀር። ለምንድን ነው ሲባል ምክንያቱም እሷ ልታነሳ የፈለገችውን ቀድሜ እንዳላነሳባት ነው። አብሬ ከተቀመጥኩ ይሄ ነበረ። وما نمت قبل أن تنام፣ እሷ ከመተኛቷ በፊት እኔ ተኝቼ አላውቅም። እሷ ሳትተኛ ቀድሜ የተኛሁበት ጊዜ የለም። ለምን? የእሷን መብት ላለመጋፋት ማለት ነው። እሷ እንቅልፍ ካልወሰዳት እኔም ቁጭ እላለሁ። እሷ ሳትተኛ እንቅልፍ አይወስደኝም። وما رقيت سطح البيت حتى لا أرتفع عليها፣ حتى የቤት ጣራ ላይ እንኳን አልወጣም እሷ ቤት ውስጥ እያለች። ከላይዋ የሆንኩ ይመስለኛል። በእሷ ላይ የበላይ የሆንኩ ይመስለኛል። እሷን ሐቋን የበደልኳትና የበለምኳት ይመስለኛል። ይህ ነው የዑለማዎች የሰለፎቻችን ታሪክ ከወላጆቻቸው ጋር ማለት። ኢማም ሐሰን አልበስሪ ረሕመቱላሂ ዐለይህ ለወላጃቸው በጣም ታዛዥ ነበሩ። ታዲያ ምን አሏቸው? ሰሚዕና አነከ ተብሩ ዋሊደይክ ፈማ በለገ ቢከ ቢሩክ፣ አንተ ለወላጅህ ታዛዥ መሆንን ሰምተናል። እንዴት ነው ቢሩከ ቢዋሊደቲክ፣ በወላጅህ በእናትህ ላይ ያለ ለእናትህ የምታደርገው ታዛዥነት ውለታ እንዴት ነው? ቃለ ማ ነዘርቱ ኢላ ወጅሂሃ ሀያአን ሚንሃ፣ ቀና ብዬ አፍጥጫ አይቻት አላቅም ከማከብራትና ከእሷን ከመፍራት የተነሳ። እናቴን ስለማከብራት ቀና ብዬ በሙሉ አይን ራሱ አይቻት አላቅም። ስለዚህ ይሄ ነው የወላጆች ሐቅ ማለት ነው። ታዲያ ይሄንን ተመልክተን ወላጆቹን የሚረግጥ የሚሰድብ ለሚስቱ ብሎ ከወላጆቹ ጋር የሚጣላ ስንት ነው? ከሚስቱ ጋር ተጣላች ብሎ አብዛኛውን ጊዜ እንደምንረዳው ባል የሚስትና የባል እናት አብዛኛውን ጊዜ አይስማሙም ይባላል። ነገር ግን በዚህ ወቅት ላይ ምንድነው መሆን ያለበት? እሱ ያኔ እናቱን ዕቁቅ ማድረግ የለበትም። ወላጆቹን ለሚስቱ ብሎ መራገጥ፣ ለሚስቱ ብሎ መስደብ፣ ለሚስቱ ብሎ መገላመጥ፣ ለልጁ ብሎ መገላመጥ አይገባም። ታዲያ ይሄ ጥንቃቄ ሊደረግበት የሚገባ ነው። በል እንዲያውም እንኳን ልንገላመጥ ይቅርና ዑለማዎች ምንድነው የመከሩን? ወላጆቹን የሚያሰቃይና የሚያስጨንቅ ሰው ካለ ከሱ ጋር መጠጋት እንደሌለብን። ነዓም ምን ይላል ከሰለፉነ ሳሊሕ አንዱ ለልጁ ሲመክር ምክር ሲመክረው ምን ይላል? ያ ቡነይ ልጄ ሆይ አለው፣ ላ ቱሳሂብ ዓቀ ልዋሊደይን፣ ወላጁን የሚያስቀይም ወላጆቹን የሚያሰቃይ ሰው ጓደኛ አድርገህ እንዳትይዝ። ለምን? فإن الله غضب عليه من فوق سبع سماوات فكيف تصاحبه። አላህ ስብሓነሁ ወተዓላ ከሰባቱ ሰማይ በላይ በዚህ ሰውዬ ላይ ተቆጥቶበታል ወላጆቹን በማስቀየሙና በመርገጡ። እንዴት አንተ ጓደኛ አድርገው ትይዘዋለህ? ወላጆቹን ያስቀየመ ሰውን ማለት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን መስዑድ ጠይቃቸው፣ ያኔ መጥፎ ነገሮች ወይም ሙንከር የሚባሉ ነገሮች ወይም ሐራም ከባኢር የሚባሉ ነገሮች ምንድን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? ያኔ ቁልቱ ያ ረሱል።